ስሜ ቤተልሔም ሙዜ ይባላል። የመጣሁት በጋዞ ወረዳ ስታይሽ ከተማ ነው የመጣሁት እና በ Children App የተደረገልን ድጋፍ ችግኝ ተሰጥተናል። 14 ችግኝ እሱን ተክለን ለቁም ነገር ለህፃናት፣ ለነፍሰ ጡር እናቶች የተለያዩ ነገሮችን ተጠቅመው ይሄንን ተጠቅመው ጥሩ ውጤታማ እንዲሆኑ ለወደፊት ለህፃናት እድገት እንዲያመጣ ይህን ተሰጥተናል።
ጥቅሙ እንዴት ነው?
ጥቅሙማ ለአጥቢ እናቶችና ለህፃናት የተለያየ የአእምሮ እድገት እንዲያመጣ የተለያዩ ጥቅሞች እንዲሰጥ አስተምረውናል። አስተካከል ቁፋሮውንም ሶስት ሶስት እግር ተራምደን አርቀን እንድንተክል አሳይተውናል። ደግሞ ተክለን ትልቅ ነገር ሲደርስ ተከታትለን እናያቸዋለን ስላሉን ያንን እናሳያለን።
አያሌው ተሻለ እባላለሁኝ። የመጣ አስተባባሪ ድርጅት ከካናዳ ነው ያመጣልን። አፕሉ አንዲቱ ፍሬ 20 ብር ትሸጣለች። ዝቅተኛይቱ 15 ብር ትሸጣለች። አተካከሉ በ3 ሜትር ነው። እንደገና ልም አፈር ያስፈልገዋል። እንክብካቤውም ቂጡ እንዳይበሰብስ አፈሩን በመሸከፍ በማቀነባበር የተደራጀ ነው።
ሙሉ ስምና ኃላፊነት?
አስራት ሰጠ እባላለሁ። የጋዞ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። እዚህ ላይ ዛሬ በዚህ ቀን የተገኘ ነው በወረዳችን በ2017 የደጋ ፍራፍሬን በሰፊው ለመስራት ነው እየተንቀሳቀስን ያለውን። በዚህም ከ30 ሺህ በላይ የደጋ ፍራፍሬ apple ችግኝ አቅርበናል። ሰፊውን ድርሻ ወስዶ ችግኞቹን በማቅረብ የሰራልን በወረዳችን እየሰራ ያለው የ Children Believe ከ25 ሺህ በላይ ችግኞችን ገዝቶልናል ማለት ነው። በተጨማሪ በሰቆጣ ፕሮግራም ከ900 በላይ አፕሎችን ገዝተናል። በመደበኛው ህዝቡ በፍላጎቱ ገንዘብ አሰባስቦ የገዛው ደግሞ ከ3 ሺህ በላይ አፕሎች አሉን። በተጨማሪ ደግሞ በወረዳችን በችግኝ ጣቢያ ያፈላናቸው ችግኞች የአፕል ችግኞች አሉ። ተደማምረው ከ30 ሺህ በላይ በዚህ ዓመት ለተከላ ፕሮግራም ዝግጁ አድርገናል። በዚህም 1800 አርሶ አደሮች የዚህ አፕል ፕሮግራም ተጠቃሚ ይሆናሉ ማለት ነው። ስለዚህ ፕሮግራሙ ምንድነው? አንደኛ የተለዩ አርሶ አደሮች አሉ፣ በልዩ ሁኔታ የለየናቸው አርሶ አደሮች አሉ። እነዚያ ላይ ትኩረት እናደርጋለን። ሁለተኛ ክላስተር መሰረት ባደረገ ኩታ ገጠም የሆነ የፍራፍሬ ችግኝ ተከላ በዚህ ዓመት የምናካሄድበት ፕሮግራም ነው ማለት ነው። ከዚህ አንጻር ዛሬ እንደምታየው 1700 800 አርሶ አደሮች ስርጭት እያደረግን ነው ያለ ነው። ስለዚህ ጠቀሜታውን በሰፊው ስናይ አፕል በማልማት በጣም ዘላቂ የሆነ አካባቢንም የሚጠብቅ ነው። እንደገና ፍራፍሬ በማልማት nutrition የምገባ ስርዓትን ማስተካከል መቻል አለብን በሚል በሰፊው እየሰራን ያለ ነውና አርሶ አደራችንም በጣም ፍላጎት አለው። እስካሁንም የሰራናቸው የፍራፍሬ ልማት ስራዎች ጥሩ ውጤት እያሳዩ ስለሆነ ይሄን መሰረት አድርገን ነው እየሰራን ያለ ነው የሚል ነው ያለው።
በዚህ ጉዳይ ላይ ተከላውን ያለውን ሁኔታ እስቲ ገለጻ የሚያደርጉት።
በዚህ ጉዳይ ዛሬ ላይ ይህን ተከላ ስናደርግ totally የተቋማችን ሁሉም ሰራተኛ ቀበሌዎችን፣ ክላስተሮችን ይዘን ርብርብ እያደረግን ነው። የወረዳው አመራር በዛ ልክ ተመድቦ እየሰራ ነው። ህዝቡ ትኩረት ሰጥቶ እየሰራ ነው። ከህዝቡና ከባለሙያው የሚጠበቀው ምንድን ነው? የማስተላልፈው መልእክት በቃ ውጤታማ በሚሆን መልኩ በአግባቡ ተተክሎ አርሶ አደሮቻችን ደግሞ በደንብ እንክብካቤ፣ የአፕል ባህሪ በ1 አመት በ2 አመት ምርት አይሰጥም። ከ3 አመት በላይና በጣም ከዘገየ እስከ 4ና 5 አመት ሊሄድ ይችላል። እንደ እንክብካቤው ግን እንክብካቤው በጣም ስለሚፈልግ እያንዳንዱ ችግኝ ዋጋ የተከፈለበት ስለሆነ ሁሉም አርሶ አደር ርብርብ ማድረግ መቻል አለበት። ባለሙያውም አመራሩ፣ ማንኛውም የሚመለከተው አካል ይህንን ከጎናችን ሆኖ ሊደግፍና ውጤት ልናመጣ መቻል አለብን የሚል መልእክት አለ።